የምንተኛበት ዋነኛው ምክንያት ነፍስ ከልዕለ ተፈጥሮ ጥበብና ከአማልክት ጋር የምትዋሃድበት ስርዓት በመሆኑ ነው። ዶክተር ጆን ቢግሎ በአንድ የጥናት ጽሑፋቸው ላይ ያስቀመጡት። ዶክተሩ በመቀጠል የጥናቴ ውጤት ያረጋገጠልኝ ነገር የእንቅልፍ ዓላማ የደከመ አካልን ከማሳረፍ ባሻገር የመሆኑን እምነቴን ማጠናከር ብቻ ሳይሆን የአንድ ሰው ሕይወት የትኛውም አካል ከመንፈሳዊ አቻው ተለይቶ ጠቃሚ ተደርጎ መወሰድ እንደሌለበት የነበረኝን እምነት ነው ያጠናከረልኝ ብለዋል። ጸሎት ከእንቅልፍ መገለጫዎች አንዱ ነው። አእምሮ በዕለት ተዕለት ውጣ ውረዶች፣ ግጭቶች የተወጠረ ነው። በመሆኑም ከአስጨናቂ የዕለት ተዕለት ዓለማዊ ውጥረት በመነጠል በጸጥታ በውስጠ ሕሊና ውስጥ ያለውን ጥበብ ማድመጥ ያስፈልጋል። ከውስጠ ሕሊና ጥበብ ወይም መመሪያ አቅጣጫ፣ ጥንካሬና ታላቅ የሆነ አስተውሎትን በማግኘት ማንኛውንም አይነት ፈተና ማለፍ፣ በየዕለቱ የሚገጥሙንን ችግሮች መፍታት እንችላለን። ይህ ቋሚ የሆነ ከዕለት ተዕለት ውጣ ውረድ መነጠል የእንቅልፍ አንዱ አይነት ወይም መገለጫ ነው። ይህም ማለት ከስሜታዊ ዓለም በእንቅልፍ መልክ ተነጥለህ በውስጥ ያለውን ጥበብ በንቃት ታስተውላለህ። እስኪ ስለ እንቅልፍ ማጣት ውጤቶች እንመልከት። እንቅልፍ ማጣት ተቆጪ፣ ነጭናጫና ድብታም ያደርግሃል። የአእምሮ ጤና ማህበር አባል የሆኑት ዶክተር ጆንስ ስቴቨንሰን እንዲህ ብለው ነበር። የሰው ልጆች በጠቅላላ ቢያንስ በየዕለቱ የ6 ሰዓት እንቅልፍ ያስፈልጋቸዋል። ብዙ ሰዎች ደግሞ የበለጠ ጤናማ ለመሆን ከዚህም በላይ እንቅልፍ ማግኘት አለባቸው። ትንሽ መተኛት ብቻ እንደሚበቃቸው የሚያምኑ ሰዎች ራሳቸውን እያሞኙ ናቸው። በርካታ ጥናቶች የእንቅልፍ እጦት ለአእምሮ ቀውስ እንደሚዳርግ አረጋግጠዋል። በእንቅልፍ ሰዓት መንፈስ እንደሚታደስ እንዲሁም በቂ እንቅልፍ በሕይወት ደስተኛ እንድትሆን ያስፈልግሃል። ስለዚህ የበለጠ እንቅልፍ ያስፈልጋችኋል። የተዳከመ አእምሮ እረፍት የሚያገኝበትን እንቅልፍ ለማግኘት ሲል ማንኛውንም ነገር መስዋዕት እንደሚያደርግ ተመራማሪዎች በመጨረሻ ደርሰውበታል። የተወሰኑ የእንቅልፍ ሰዓታትን ማሳለፍ በየሶስት ሰዓቱ በስራ ላይ ሸለብታ እንዲያጋጥም ያደርጋል። እንቅልፍ ሳያገኝ ስራው ላይ የሚሰማራ ሰው የአይኑ ቆብ ይከደናል፣ የልብ ምቱ ይቀንሳል። ሸለብታዎቹ ረዥም ጊዜ የሚወስዱ ሳይሆኑ በጣም ለተወሰኑ ሰከንዶች ብቻ የሚቆዩ ናቸው። አንዳንድ ጊዜ ሸለብታዎቹ ከህልም መሰል ቅዠት ጋር አንድ ላይ ሊከሰቱ ይችላሉ። የእንቅልፍ እጦት እየጨመረ በሄደ ቁጥር ሸለብታዎቹ እየተደጋገሙ ይከሰታሉ። ሌላው የእንቅልፍ እጦት አስደናቂ ውጤት በሰው ልጆች የማስታወስና የማሰብ ችሎታ ላይ የሚፈጥረው ተጽዕኖ ነው። ዘውትር ማለዳ በሬዲዮ የማስተላልፈውን ፕሮግራም ተከታታይ የሆነች አንዲት ወጣት ኒውዮርክ ከተማ በሚገኝ አንድ ድርጅት ብትቀጠር አሁን ከምታገኘው ደሞዝ እጥፍ ክፍያ ሊከፍላት እንደሚችል ነገረችኝ። ይህን አጓጊ የሆነ የቅጥር ጥያቄ ለመቀበልና ላለመቀበል እያመነታች የነበረ ሲሆን ከመተኛቷ በፊት እንደሚከተለው ጸለየች። የጥበብ ምንጭ የሆነው ውስጠ ሕሊናዬ ለኔ የሚጠቅመኝን ያውቃል። የእርሱ አቅጣጫ ሁሌም ወደ ሕይወት ጎዳና ነው። ሁሌም ቢሆን ትክክለኛ ውሳኔዎችን እንደሚመጣልኝ ገና አስቀድሜ ለማውቀው በጎ ምላሽ ከወዲሁ ምስጋናዬን አቀርባለሁ። ይቺ ሴት ይህ ጸሎቷን ዘውትር ምሽት ወደ መኝታዋ ከመሄዷ በፊት ከደጋገመች በኋላ አንድ ማለዳ ከእንቅልፏ ስትነቃ አዲሱን ስራ እንዳትቀበል ውስጧ ነገራት። የውስጥ ትዕዛዙን ተቀብላም የስራ ጥያቄውን ውድቅ አደረገች። ይህም ውሳኔዋ ትክክለኛ መሆኑን ይበልጥ ያረጋገጠችው ከጥቂት ወራት በኋላ እርሷን ለመቅጠር ጥያቄ አቅርቦ የነበረው ድርጅት ከስሮ መዘጋቱ ነበር። አእምሮዋ ተጨባጭ ነገሮችን በማመዛዘን ምናልባት ልክ ሊሆን ይችል ይሆናል። ነገር ግን ረቂቅ የሆነ ስሜታዊ አስተውሎ ያለው ውስጠ ሕሊናዋ የወደፊቱን አስቀድሞ በመተለም ከውሳኔዋ ላይ እንድትደርስ አስችሏታል። በመቀጠል ውስጠ ሕሊና እንዴት ከአደጋ እንደሚጠብቀን እንመልከት። የውስጠ ሕሊናችን ጥበብና አስተውሎ ወደ መኝታ በምንሄድበት ጊዜ ለጠየቅነው ጥያቄ ተገቢውን ምላሽ በመስጠት ከአደጋ እንዴት ሊከላከለን እንደሚችል እንደሚከተለው አብራራለሁ። ከበርካታ ዓመታት በፊት ሁለተኛው የዓለም ጦርነት ከመፈንዳቱ አስቀድሞ በደቡብ ምስራቅ እስያ በጣም ከፍ ያለ ገንዘብ ላገኝ ተመድቤ እንደምሄድ ትዕዛዝ ተሰጠኝ። እናም እንዲህ ስል ጸለይኩ። በውስጤ ያለው ጥልቅ አስተውሎ ማንኛውንም ነገር ስለሚያውቅ በመለኮታዊ ስርዓት ትክክለኛውን ውሳኔ ይገልጥልኛል። መልሱም ሲመጣልኝ አውቀዋለሁ። ይህን ጸሎት ከእንቅልፍ በፊት ስደጋግም ቆይቼ አንድ ሌሊት በህልም መልክ ካለሁበት አንስቶ በ3 ዓመት ውስጥ ሊሆን ያለውን ሁሉ ቁልጭ አድርጎ ከሰተልኝ።
የልብ ወዳጄ በህልሜ እንዲህ ሲያስጠነቅቀኝ ነበር። ተመልከት፣ ወሬው ሁሉ የእልቂት ነው፣ እግርህን እንዳታነሳ። በህልሜ ባየሁት የጋዜጣ ርዕስ ዜና ላይ የተጻፈው በፐርል ሃርበር ላይ ስለደረሰው አደጋ የሚዘግብ አይነት ነበር። በጣም አልፎ አልፎ የእውን ያክል የሚዳሰሱ ህልሞችን አልማለሁ። ቀደም ሲል የጠቀስኩት ህልም ያለምንም ጥርጥር በእኔ ጉዞ ማሰብ ዙሪያ ሊኖረው የሚችለውን አስተያየት ውስጠ ህሊናዬ አስቀድሞ የከሰተልኝ ምስል ነው። ለአንዳንዶች ማስጠንቀቂያ የሚመጣው በህልማቸው እናታቸው ተከስታ ስታስጠነቅቃቸው በማየት ነው። ውስጠ ህሊና ምንጊዜም ጠቢብ ነው። ማንኛውንም ነገር አስቀድሞ ያውቃል። ብዙውን ጊዜ ውስጠ ህሊና መልእክትን የሚያመጣልህ አእምሮ ወዲያው ተገንዝቦ እውነት አድርጎ በሚወስደው ድምፅ አማካኝነት ነው። የኔም ውስጠ ህሊና ጃፓኖች በአሜሪካ ላይ ጦርነት ለማካሄድ ማቀዳቸውን አስቀድሞ ከማወቁ በላይ መቼ ሊጀመር እንደሚችል ሁሉ ያውቅ ነበር። ስለ ውስጠ ህሊና ሌላ አስደናቂ ነገር ልንገራችሁ። የወደፊት ዕጣ ፋንታ የልማዳዊ አስተሳሰብ ድምር ውጤት አእምሮ ውስጥ ነው ያለው። በተመሳሳይ መልኩ የሀገራትም መጻኢ በየሀገራቱ ዜጎች ውስጠ ህሊና ድምር የሚወሰን ነው። ቀደም ሲል እንደነገርኳችሁ ሁለተኛው የዓለም ጦርነት ከመጀመሩ በፊት በኒውዮርክ ጋዜጦች ላይ የሚታተመውን ዜና የሚያመለክተውን ህልሜ ምንም አዲስ ነገር አይደለም። ጦርነቱ ቀድሞውኑ በአእምሮዬ ውስጥ መካሄዱን ጀምሮ ነበር። ፐርል ሃርበር ላይ የተፈጸመው ጥቃትም ቢሆን በጃፓኖች የወል ውስጠ ህሊና ውስጥ የተወሰነ ነበር። በጎ ውጤት ለማግኘት ለመጸለይ ከወሰንክ ምንም አይነት አደጋም ሆነ አሳዛኝ ነገር አይከሰትም። አስተሳሰብ የሚሰማህና የምታምንበት ነው እጣ ፋንታን የሚወስነው። በሳይንሳዊ ጸሎት የወደፊቱን ትወስናለህ፣ ቅርጽ ታስይዛለህ። ማንኛውም ሰው የዘራውን ነው የሚያጭደው። እንቅልፍ ማጣት ተቆጪ፣ ነጭናጫና ድብታም ያደርግሃል። የአእምሮ ጤና ማህበር አባል የሆኑት ዶክተር ጆንስ ስቴቨንሰን እንዲህ ብለው ነበር። የሰው ልጆች በጠቅላላ ቢያንስ በየዕለቱ የ6 ሰዓት እንቅልፍ ያስፈልጋቸዋል። ብዙ ሰዎች ደግሞ የበለጠ ጤናማ ለመሆን ከዚህም በላይ እንቅልፍ ማግኘት አለባቸው። ትንሽ መተኛት ብቻ እንደሚበቃቸው የሚያምኑ ሰዎች ራሳቸውን እያሞኙ ናቸው። በርካታ ጥናቶች የእንቅልፍ እጦት ለአእምሮ ቀውስ እንደሚዳርግ አረጋግጠዋል። በእንቅልፍ ሰዓት መንፈስህ እንደሚታደስ እንዲሁም በቂ እንቅልፍ በሕይወት ደስተኛ እንድትሆን ያስፈልግሃል። ስለዚህ የበለጠ እንቅልፍ ያስፈልጋችኋል። የተዳከመ አእምሮ እረፍት የሚያገኝበትን እንቅልፍ ለማግኘት ሲል ማንኛውንም ነገር መስዋዕት እንደሚያደርግ ተመራማሪዎች በመጨረሻ ደርሰውበታል። የተወሰኑ የእንቅልፍ ሰዓታትን ማሳለፍ በየ3 ሰዓቱ በስራ ላይ ሸለብታ እንዲያጋጥም ያደርጋል። እንቅልፍ ሳያገኝ ስራው ላይ የሚሰማራ ሰው የአይኑ ቆብ ይከደናል፣ የልብ ምቱ ይቀንሳል። ሸለብታዎቹ ረዥም ጊዜ የሚወስዱ ሳይሆኑ በጣም ለተወሰኑ ሰከንዶች ብቻ የሚቆዩ ናቸው። አንዳንድ ጊዜ ሸለብታዎቹ ከህልም መሰል ቅዠት ጋር አንድ ላይ ሊከሰቱ ይችላሉ። የእንቅልፍ እጦት እየጨመረ በሄደ ቁጥር ሸለብታዎቹ እየተደጋገሙ ይከሰታሉ። ሌላው የእንቅልፍ እጦት አስደናቂ ውጤት በሰው ልጆች የማስታወስና የማሰብ ችሎታ ላይ የሚፈጥረው ተጽዕኖ ነው። ዘውትር ማለዳ በሬዲዮ የማስተላልፈውን ፕሮግራም ተከታታይ የሆነች አንዲት ወጣት ኒውዮርክ ከተማ በሚገኝ አንድ ድርጅት ብትቀጠር አሁን ከምታገኘው ደሞዝ እጥፍ ክፍያ ሊከፍላት እንደሚችል ነገረችኝ። ይህን አጓጊ የሆነ የቅጥር ጥያቄ ለመቀበልና ላለመቀበል እያመነታች የነበረ ሲሆን ከመተኛቷ በፊት እንደሚከተለው ጸለየች። የጥበብ ምንጭ የሆነው ውስጠ ሕሊናዬ ለኔ የሚጠቅመኝን ያውቃል። የእርሱ አቅጣጫ ሁሌም ወደ ሕይወት ጎዳና ነው። ሁሌም ቢሆን ትክክለኛ ውሳኔዎችን እንደሚመጣልኝ ገና አስቀድሜ ለማውቀው በጎ ምላሽ ከወዲሁ ምስጋናዬን አቀርባለሁ። ይቺ ሴት ይህ ጸሎቷን ዘውትር ምሽት ወደ መኝታዋ ከመሄዷ በፊት ከደጋገመች በኋላ አንድ ማለዳ ከእንቅልፏ ስትነቃ አዲሱን ስራ እንዳትቀበል ውስጧ ነገራት። የውስጥ ትዕዛዙን ተቀብላም የስራ ጥያቄውን ውድቅ አደረገች። ይህም ውሳኔዋ ትክክለኛ መሆኑን ይበልጥ ያረጋገጠችው ከጥቂት ወራት በኋላ እርሷን ለመቅጠር ጥያቄ አቅርቦ የነበረው ድርጅት ከስሮ መዘጋቱ ነበር። አእምሮዋ ተጨባጭ ነገሮችን በማመዛዘን ምናልባት ልክ ሊሆን ይችል ይሆናል። ነገር ግን ረቂቅ የሆነ ስሜታዊ አስተውሎ ያለው ውስጠ ሕሊናዋ የወደፊቱን አስቀድሞ በመተለም ከውሳኔዋ ላይ እንድትደርስ አስችሏታል። የዛሬ መጽሐፍ ቅምሻችንን ይመስል ነበር። ከዛሬ መጽሐፍ ቅምሻ የትኛው ሀሳብ ተመቻችሁ? Comment ላይ ጻፉልኝ። ይህንን መጽሐፍ ሙሉውን በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ።